ሰላም ውድ የተከበራችሁ ኢትዮጵያና ኤርትራ እህቶቼ ጓደኞቼ፣ እንግዲህ እንደምናችሁ። ሚዲያ ያው ሀገራችንን ሰላም ያድርግልን። መርካቶ አካባቢ እንግዲህ መልሶ እሳት ተነስቷል ከ2 ቀን በፊት። ኧረ ፈጣሪ ሆይ ወዴት ነው የምታደርሰን? እንደው በቃ በለን። ሀገሪቱን ወደ ኪሳራ ወይ ደግሞ የቀያማ ቀን አንለው ግራ የገባን ጊዜ ላይ ደርሰናል። እንደው ፈጣሪ አምላክ እንግዲህ እግዚአብሔር ኢትዮጵያን ሰላም ያርጋት፣ ሀገራችንን ሰላም ያርግልን። ፍትህ ለመርካቶ በሉ። እውነት ብዙ እንዲሁም ፌስቡክ ላይ አክመኒታ ወንድማችን አጋርቷል። ይሄ ትንሽ ነው የተባለው እየሰፋ እየሄደ ከባድ ችግር ላይ ይደርሳል። እንደ አንድ ነጋዴዎች እኔ መርካቶ አካባቢ ተዘግቶ ነው ያለው። ያ መፍትሄ አይሆንም። ከ2 ቀን በፊት ደግሞ እሳት ተቃጥሎ ህጻናቶችም ህይወታቸው ያለፈ እንዳለ እየተነገረ ነው ሚዲያ ላይ። የምር በጣም ከባድ ነው። የመንግስት አካልም ኃይል ሌለው ይገባል የሚባል አለ ወይ? ከሆነለት ቀጥ አድርጎ ይምራን፣ ወይ ካልሆነለት ወይ ስልጣኑን ለቆ ምናምን ይላልና እውነት አንድ እኔ በህይወቴ እንዲህ አይነት ሰው በላይ እንፈርዳለን፣ አትፍረድ ይፈረድብሃል ይላልና አንዳንድ ሰው ስፈርድ ሳይሆን ይሄ ከፈጣሪ የመጣ ቁጣ ነው ብዬ ነው የማስበው። በቃ የመጨረሻው ጊዜ ላይ ነው ያለነው። እግዚአብሔር ይማረን፣ እንደኛ ኃጢአት ሳይሆን እንደሱ ቸርነት በቃ ይበለን። ሀገራችን ካለችበት ችግር ፈጣሪ አምላክ ያውጣልን ያጥፋልን። እና መርካቶ አካባቢ በጣም እሳት እየተነሳ ነው። በድጋሚ ተነስቷል ከ2 ቀን በፊት። ይሄ በቃ ሊባል ይገባዋል ወይ ደግሞ ዝም ሊባል የሚገባው ነገር አይደለም ወገን። እንደው ምን ይሻላል ትላላችሁ? ሙስሊም ክርስቲያኑ በጸሎት እንተጋገዝ እላለሁ። እንደ ኢትዮጵያዊ like share ም አድርጉኝ። ሀገራችንን ሰላም ያርግልን። እንደውም በወሎ አካባቢም በጣም ጦርነት አለ። እዚህ ጦርነቱ እዚህ ከተማ በሳት አረ ለምንድን ነው ኢትዮጵያ ላይ ይህን ሁሉ ፈተና ያመጣኸው? ፈጣሪ ሆይ ተባቄላ ፍላት ታወጣለህ። ተባቄላ ፍላት ዘመዶችንም ቤተሰቤንም የኢትዮጵያን ሕዝብ ጎረቤቴንም አውጣልኝ የሚባል ተረት ነውና የምር ከባቄላ ፍላት ያውጣን ነው የምለው። የምር አሁን ወደ ሸዋ መንዝ አካባቢ በጣም በከፍተኛ ጦርነት ነው። እውነት ኢትዮጵያን ውስጥ ይህን ያህል ጦርነት አይፈቀድም አይደረግም ነበር። እንግዲህ እግዚአብሔር ልቦና ይስጣችሁ፣ ለሁላችሁም ልቦና ይስጣቸው ነው የምንለው። Like share እያደረጋችሁ እለፉ። ቪዲዮ እንግዲህ ይህን ይመስላል። የምር ኧረ ስም የሚጽፍ ስላላለ እንግዲህ እንዲህ እያሉ like እና share አበረታቱኝ እስቲ እንደው እነ ሩታ የሚሳሳሙ ከጎን አሁን ደግሞ እኔም ባሌን ይዤ ነው የመጣሁት። ግን ሚዲያ ያየውና እንትን ያለው አንድ ነው ብዬ ነው ደበቅ ያደረኩት። ደብቁ ደብቁኝ ምን ይባል ተረት አለ። ልጃገረድ ሸንቁሩ ሸንቁሩ ትላለች። ደብቁኝ ደብቁኝ ፍቅርን ድብቅ ድብቅ ካላረጉት ልታይ ልታይ ካሉ ሩታና አብርሽን ያየን ነው። እንዲሁም ደግሞ ሚዲያው ላይ በጣም ተዝረከረኩ እነሱም። ፈጣሪ ሆይ እኛ ራሱ እኮ በቃ ባል የምናገባ ሚዲያ ላይ አንዳንዴ እኮ ድሮ ሰው ህይወት እንደ አሁን ዩቱበሮች ትዳራቸውን እንደ ቀልድ ነው እያዩት ያሉት። ትዳር ቀልድ አይደለም በእውነት ለመናገር አሁን ስንት ጉዳይ አለብን፣ የሀገር ጉዳይ አለ፣ ጦርነት አለ። መርካቶ በዚህ በኩል እየተቃጠለ ነው። እውነት እኔ በጣም የሚያሳዝን ታሪክ ላይ ነው ያለ ነው እና ለኢትዮጵያ ሕዝብ እግዚአብሔር ይዘንለት ነው የምለው። ፈጣሪ እናንተ ጋር ይሁን። ወዳችኋለሁ ተመልካቾቼ፣ እናንተም ስለምትወዱኝ የምር እንቅልፌ በጣም አልጠገብኩም። በስመ አብ ጌታ።